ሶስተኛው ተአምር ይሄ ነው። ሶስተኛው ገቢረ ተአምር ይሄ ነው። ዳጎን አድቅቃ፣ ዳጎን ፈጭታ ጣዖት ደካማ እንደሆነ፣ ጣዖት ከእግዚአብሔር ታቦት ጋር ሊወዳደር፣ ሊመሳሰል፣ ሊተካከል እንደማይችል ያየንበት ታሪክ ነው። በእውነት ይህ ታሪክ ሊያኮራን ይገባል። ታቦትን እንደ ጣዖት የሚቆጥሩ የተሳሳቱ ሰዎች፣ ይህን ታሪክ የማያውቁ ሰዎች፣ ይህን ታሪክ የካዱ ሰዎች፣ ተልዕኳቸው ከእግዚአብሔር ሳይሆን ከሰይጣን የሆኑ ሰዎች ይህን ታሪክ ልንተርክላቸው ይገባል። ይህን ታሪክ እያንዳንዱ ክርስቲያን ማወቅ አለበት። ታቦት ምን እንደሚሰራ፣ ምን አይነት ኃይል እንዳለው፣ ምን አይነት ክብር እንዳለው፣ ምን አይነት ጸጋ እንዳለው፣ በጣዖቱ ላይ የሰራው እግዚአብሔር ተአምራት ጣዖት እግዚአብሔርን ሊያሳይ ስለማይችል በታቦቱ እግዚአብሔር ይጻፍበት፣ እግዚአብሔር የሚታወቅበት፣ በታቦቱ እግዚአብሔር የሚመሰገንበት፣ እግዚአብሔር ክብሩን የሚገልጥበት ነው። በጣዖት የሚሰራ ጣዖት ዳጎን እኮ እጅ አለው አይጨብጥም፣ ዓይን አለው አያይም፣ ጆሮ አለው አያሸትም፣ አፍ አለው አይናገርም፣ ዓይን አለው አያይም። ዳዊት ሲናገር ምን ይላል? በመዝሙር 113 ቁጥር 11 ላይ የአሕዛብ ጣዖታት